ጤና ይስጥልን ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ቴክኖሎጂ መሰረት ያደረጉ ችግር ፈቺ የፈጠራ ስራዎችን እንደሚደግፍ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ከኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ ጋር በተደረገ ስምምነት ቴክኖሎጂ ተኮር የሆኑ ለሀገሪቱ እድገት የሚበጁ ፈጠራዎችን ያመጡ 15 ጀማሪ ስራ ፈጣሪዎች ተመርቀዋል። ስራ ፈጣሪዎቹ በበኩላቸው እኛንም ማህበረሰባችንም የምንጠቀምበት ይህን አይነት እድል ማግኘታችን ተጠቃሚ አድርጎናል ብለዋል። ድልነሳ መንግስቴ ዝርዝር አለው።
የኢኖቬሽንና ቴክኖሎጂ ሚኒስቴር የወጣቶችን ችግር ፈቺ የቴክኖሎጂ ፈጠራ ለማበረታታት ሀገርን የሚጠቅሙ ፈጠራዎችን ለመደገፍ ከተለያዩ አገር በቀልና የውጭ ሀገራት ተቋማት ጋር በትብብር እየሰራ ነው። ለዚህ እንዲረዳ ደግሞ የ ICT ፈጠራ ማዕከል ለመገንባት በሂደት ላይ ይገኛል። ሚኒስቴሩ ለዚህ ዓላማ የሚያግዝ ከኮሪያው ዓለም አቀፍ ትብብር ኤጀንሲ ኮይካ ጋር ባደረገው ከ10 ሚሊዮን ዶላር በላይ ስምምነት መሰረት የዚህ አካል የሆነውና በዛሬው ዕለት 15 ጀማሪ ስራ ፈጣሪዎች የተመረቁበት መርሃ ግብር ተከናውኗል። በውይይቱ ማብራሪያ የሰጡት የሚኒስቴሩ የኢኖቬሽን ልማትና ምርምር ዘርፍ ዳይሬክተር ጀነራሉ አቶ ሰላምይሁን አደፍርስ የዛሬዎቹ ተመራቂዎች ችግር ፈቺ ሀሳብ ይዘው ሲንቀሳቀሱ ከነበሩ በመቶዎች ከሚቆጠሩ ተወዳዳሪዎች መካከል የተመረጡ ናቸው ብለዋል።
በ ICT park በ2000 ካሬ ሜትር ላይ የሚገነባ የ innovation center አለ። እዛ ውስጥ እንዲለማ incubate እንዲደረጉ የታሰቡ startup ኦች ጅምር ሂደት ነው። የ innovation center ኡ ሲጠናቀቅ ደግሞ ከዚህ የበለጡ ብዙ startup ኦችን ይይዛል። Parallelly ግን በሚንት በራሱ በተከራየው የ startup ቦታ ከኮይካ ጋር በመተባበር የተለያዩ በ startup ረገድ incubate አድርጎ ሀሳብ ያላቸውን ሰዎች በተለያየ መንገድ መደገፍ ታሳቢ አድርጎ የተጀመረ ነው። So ይሄ ብዙ startup ኦች apply አድርገው ነበር። በዛ process ውስጥ እያንዳንዱ በተለይ የመረጣ ሂደቶቹ ላይ technically ም ቦታን ከማመቻቸትም ጀምሮ ሚኒስትሩ ነው primary role ኡን ሲጫወት የነበረው። ኮይካ ደግሞ የተለያዩ ከ15ቱም የተወሰኑት ፈንድ እንዲያገኙ ይፈልጋል እንደ seed money። እነዚህም ታሳቢ ተደርጎ የተሰራ ነው።
መሰረታቸውን ቴክኖሎጂ ያደረጉ ፈጠራዎችን ለማገዝ እየሰራን ነው። እነዚህ ጀማሪ ካምፓኒዎች ምሳሌ ናቸው ያሉት ሚኒስቴር ዴኤታው ዶክተር ባይሳ በዳዳ የጀማሪ ስራ ፈጣሪዎችን የመነሻ ገንዘብ ችግር ለመቅረፍ ሕግ እያዘጋጀን ነው። ከኮይካ መሰል ድርጅቶችና ከሀገራት ልምዶችን እየወሰድን ከፋይናንስ ተቋማትና ከዩኒቨርሲቲዎች በጋራ እንሰራለን ብለዋል።
ግብርናን ሊያዘምን የሚችል ቴክኖሎጂ የሚያመጣ፣ በዛ ላይ ምርምርን ማድረግ የሚችል፣ ኢንዱስትሪ ላይ የሚሰሩ፣ mining sector አለን potentials፣ እዛ ላይ የሚሰሩ፣ በ ICT ዘርፍ የራሳቸውን አስተዋጽኦ ሊያበረክቱ የሚችሉ፣ ኢኮኖሚውን ማምጣት የሚችሉ ሴክተሮች፣ ራሳቸውን company ከፍቶ በ company ደረጃ ማደግ የሚችሉ፣ ስራዎች ያላቸው፣ product ያላቸው፣ የሰሩ፣ በተለያዩ ሰዎች ድጋፍ፣ በራሳቸውም ድጋፍ ሊሆን ይችላል፣ በዩኒቨርሲቲ ሊሆን ይችላል። እነዚህ ሰዎች ደግሞ product ያላቸው ሰዎች ድጋፍ እናደርጋለን። ይሄ ወደ mass production እንዲገቡ፣ በብዛት እንዲያመርቱ፣ ያንን ደግሞ ወደ commercialization፣ ወደ ገበያ እንዲያመጡ፣ ያለውን ችግር መቅረፍ እንዲችሉ፣ ስራ እድልን እንዲያመጡ፣ ገቢዎችን ደግሞ በተጨማሪ መፍጠር እንዲችሉ ለማስቻል ጥረት እናደርጋለን።
በዕለቱ ተመራቂ ከሆኑት መካከል ኢኮኖሚያዊ፣ ማህበራዊና ሌሎች ችግሮችን የሚፈቱ ስራዎችን ይዘው ቀርበው ያሸነፉት ተመራቂዎች በበኩላቸው አሁን ቴክኖሎጂዎች ቅርባችን ናቸው፣ ስለዚህ ፈጠራ ያላቸው ሁሉ ሀሳባቸውንና ስራቸውን ያውጡ ሲሉ ባገኙት የገንዘብ ሽልማትና ስልጠና መደሰታቸውን ተናግረዋል።
Engineering ትምህርት ተምረናል። የተወሰኑ የቢዝነስ እውቀት ያላቸውን ቢኖሩ ያን ነገር ግን technopreneurship ወይም በቴክኖሎጂ የታገዘ ስራ ፈጠራ እንዴት ነው ወደ ገበያ ማስገባት የሚቻለው፣ እያንዳንዱ ነገሮች ከ business side ሊታዩ የሚገባቸው፣ አንድ ስራ ፈጣሪ ሊያውቅባቸው የሚገባቸው፣ ሊተገብራቸው የሚገባቸው ነገሮች በ6 ወር ውስጥ በ intensive አሰልጥኖናል። International አሰልጣኞችንም ጨምሮ ማለት ነው። እንዲሁም በግላችንም በማንኛውም ጊዜ ስናማክር ስንደውል የማማከር አገልግሎት በነጻ ምንት እንድናገኝ አድርጎናል።
ይህ ስልጠና skill ብቻ ሳይሆን፣ entrepreneurial skill ብቻ develop ማድረግ ሳይሆን ከሌሎች ሰዎች ጋርም connect እንዳደርግ አድርጎናል።
የምናውቀው technical ኡን ነው። ሌላ የቀረውን soft ኡን ነገር ብዙ ነገር እንድናውቅ ረድተውናል።
እኛ ቴክኖሎጂ ነው እንጂ የምናውቀው የ business aspect ኦችን አልነበሩም። ስለዚህ እዛ ጋር ከኮሪያ፣ ከኬንያና ከተለያዩ ሀገራት ያሉ አስተማሪዎችን በመመደብ የተለየ ትኩረት በመስጠት intensive ወይም ደግሞ ትኩረት የተሰጠበት የ6 ወር ስልጠናዎችን ሰጥቶናል። የመስሪያ ቦታ ሰጥቶናል። በዛ ደግሞ እኛ ውጤታማ ሆነን ሀገራችንንም ደግሞ በአንድ competition አሸንፈናል።
የኑሮ ውድነትን ለማረጋጋትና ማህበረሰቡን ተጠቃሚ ለማድረግ ዓላማ አድርገው የተቋቋሙት የሸማቾች ህብረት ስራ ማህበራት በሚፈለገው ልክ ለማህበረሰቡ አገልግሎት እየሰጡ አይደለም ሲሉ ለአማራ ሚዲያ ኮርፖሬሽን ሀሳባቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ተናገሩ። የማህበራትን ድርሻ በማሳደግና ቁጥጥር በማድረግ ተገቢውን አገልግሎት ለተጠቃሚዎች ለማድረስ እየሰራን ነው ያለው ደግሞ የፌዴራል ህብረት ስራ ማህበራት ኮሚሽን ነው። ራሄል ደምሰው።
የሸማቾች ህብረት ስራ ማህበራት የተቋቋሙት በማህበረሰቡ ዘንድ ያሉትን የምግብ ፍጆታዎች ለማሟላትና ያሉ ችግሮችን በቀላሉ ለመፍታት ነው። በሀገሪቱ በከፍተኛ ሁኔታ እየጨመረ የመጣውን የኑሮ ውድነትን ለማረጋጋት ትልቅ ሚና ካላቸው ተቋማት መካከልም የሸማቾች ህብረት ስራ ማህበራት ዋነኞቹ ናቸው። አሁን ላይ ግን ማህበራቶቹ በተገቢው መንገድ ፍጆታዎችን ለማህበራት ሱቆች እያቀረቡ አለመሆናቸውንና የገቡ ግብዓቶችም ቢሆኑ ለተጠቃሚዎች ሳይደርሱ በፍጥነት አለቁ እየተባሉ መሆናቸውን የአዲስ አበባ ከተማ ነዋሪዎች ለአማራ ሚዲያ ኮርፖሬሽን ሀሳባቸውን ሰጥተዋል።
እኮ ዘይት አታጣም። ሱቅ እኮ ወረፋ አለ። በቃ ይሄ የሚሸጥ ነው ይላል። ግን ቀበሌ ሄደ ዘይት ልታገኝ አትችልም። ስኳር ዘይት ልታገኝ አትችልም። ይመጣል፣ የት እንደሚሄድ አይታወቅም። የት እየተደበቀ እንዳለ፣ ለማን እየተሰጠ እንዳለ እስቲ አስቢበት። ቢያንስ ሱቅ ላይ ከየት መጥቶ ነው ሱቅ ላይ የሚገኘው? መጥፋቱ ካልቀራ ዘይት ጨርሶ የሚጠፋ ከሆነ፣ ኢትዮጵያ ውስጥ የማይገኝ ከሆነ ሱቅም እኮ መኖር የለበትም።
ሸማቾች ላይ አገልግሎት አይዳረስም። የህዝቡን ብዛት ተመልከቺ፣ የተጠቃሚውን ብዛት ተመልከቺ። የሚመጣውን ደግሞ በአሁኑ ጊዜ በኑሮ ውድነት ከህዝቡ ብዛት አንጻር ስትመለከቺ በቂ አይደለም የሚመጣው እና በጣም አስቸጋሪ ነው።
ይቀርቧል ይባላል። እኛ ያየነውም የሰማነውም ነገር የለም። መጣም ሲባል ለውስን ሰዎች እንደ መረጣም ነገር ነው የሚመስለው፣ ተመርጦ የሚሰጥም ነው የሚመስለው እንጂ ለብዙሃኑ ደረሰ የምትል እዚህ አካባቢ እኔ ነዋሪ ነኝ፣ ግን የተሰጠ ነገር ምንም ነገር ያየነው ነገር የለም። ህዝቡ ሲቸገር ነው እና ያ ነገር እኔ መንግስት እያየን ነው ብለን አላስብም እና ከፍተኛ ችግር ላይ ነን።
የኑሮ ውድነትን ለማረጋጋትና ማህበረሰቡን ተጠቃሚ ለማድረግ ዓላማ አድርገው የተቋቋሙት የህብረት ስራ ማህበራት በተፈለገው ልክ ራሳቸውን እንደ ማህበረሰብ አገልግሎት ሰጪ ተቋም በማሰብ በሰዓቱ ከፍቶ ያለውን ግብዓት ለተጠቃሚው የማድረስ ክፍተቶች በመኖራቸው ጉድለቶች ተፈጥረዋል ሲሉ የሸማቾች ህብረት ስራ ማህበራት የህዝብ ግንኙነት ኃላፊ ወይዘሮ አያልሰው ወርቅነህ ተናግረዋል።
ህብረት ስራ ማህበራት ራሳቸውን እንደ ቢዝነስ ተቋም ያለማየት፣ እንደ ቢዝነስ ተቋም አይቶ ለተጠቃሚው ለአገልግሎት ፈላጊ ህብረተሰብ ምን አይነት አገልግሎት በምን ሰዓት በምን ጥራት መስጠት አለብኝ የሚለውን ግንዛቤ ላይ ሰፊ ችግሮች አሉ። የድጎማ ምርቶች የምንላቸው የዘይትና የስኳርን በተመለከተ ህብረት ስራ ማህበራት ድርሻቸው በጣም ውስን ነው። በነገራችን ላይ ያው ይሄ ምርት በመንግስት ግዢ ተደርጎ ወደ ሀገር ውስጥ የሚገባ መሆኑ ይታወቃል። በተለይ ዘይት በንግድ ሚኒስቴር እና በተዋረድ ባሉ ንግድ ቢሮዎች አማካኝነት ነው የሚደለደለው። ከዚህ ውስጥ ሲደለደል 80% በግለሰብ ነጋዴዎች ለተጠቃሚ ህብረተሰብ እንዲደርስ፣ 20% ደግሞ በሸማች ህብረት ስራ ማህበራት እንዲደርስ ነው የሚደረገው። ምንም እንኳ share ኣቸው 20% ትንሽ ቢሆንም እሱንስ በአግባቡ አገልግሎት እየሰጡ ነው ወይ የሚለውንም ብናይ ችግር ያለባቸው ህብረት ስራ ማህበራት ቀላል አይደሉም። ብዙ ሰዎችን በአጭር ሰዓት የማስተናገድ ክህሎት፣ በጊዜ በሰዓቱ ከፍቶ በሰዓቱ የመዝጋት፣ ሙሉ ቀን አገልግሎት የመስጠት እንዲህ እንዲህ አይነት ችግሮች አሉ። አንዳንዶቹ ሰዓት ሳይደርስ ሁሉ የመዝጋት፣ ደንበኛን የማመናጨቅ እንዲህ እንዲህ አይነት ችግሮች አሉ።
በቀጣይ የማህበራት ድርሻን በማሳደግና ተገቢ የሆነ ቁጥጥር በማድረግ እንዲሁም ህገወጥ ድርጊቶችን በሚፈጽሙ ህገወጦች ላይ እርምጃዎችን በመውሰድ ከገበሬዎች ተደራሽ የሚሆኑ ግብዓቶችን በመሰብሰብ ተገቢውን የሆነ አገልግሎት ለተጠቃሚዎች ለማድረስ እየሰራን ነው ሲሉ የህዝብ ግንኙነት ኃላፊዋ ጠቁመዋል።
ለህብረት ስራ የደረሰ ምርት የት እንደሄደ ማን እንደገዛው ይታወቃል። ምክንያቱም ከንግድ ቢሮም ሲረከቡ ምን ያህል ኪሎ ስኳር ወይም ደግሞ ምን ያህል ሊትር ዘይት እንደወሰዱ ይታወቃል። እሱን ደግሞ ለማን እንዳደረሱት በ receipt ነው የሚሸጡት፣ ማን እንደወሰደው በኩፖን የሚታወቅ ነገር ነው። ስለዚህ እንዲህ አይነት transparent የሆነ አሰራር ካለ የእነዚህን ተቋማት ድርሻ ማሳደግ ያስፈልጋል ማለት ነው። ስለዚህ አሁን 20 ሳይሆን 30፣ 40፣ 50 እያሉ ብዙ የህብረተሰብ ክፍልን ለማገልገል መስራት አለባቸው ማለት ነው። ምርቱም እያለ በበቂ መጠንም አግኝተው ነገር ግን ብልሹ በሆነ የአሰራር ስርዓት ምክንያት በሌብነት ከሌሎች አካላት ጋር በመመሳጠር ምርቱን የሚደብቁ፣ በህገወጥ መንገድ የሚሸጡ የህብረት ስራ ማህበራት አመራሮች ተገኝተዋል። እርምጃም ተወስዶባቸዋል። ከዚህ በፊት የነበሩት እርምጃ ተወስዷል። አሁንም ቢሆን ከስር ከስር እንዲህ አይነት ችግሮች እንዲታረሙ በየጊዜው ስራዎች ይሰራሉ። የእኛ ኃላፊነት ምርቱ ከተመረተ በኋላ ከእያንዳንዱ አርሶ አደር መሰብሰብና መልሶ ለተጠቃሚው ማድረስ ነው። ስለዚህ እኛ እዚህ ላይ ሰፊ ስራ እየሰራን ነው።
ከ16 ሚሊዮን ኩንታል በላይ ይሰበሰባል ተብሎ ይጠበቃል። ከዚህ ውስጥ ደግሞ አርሶ አደሩ ለራሱ ተጠቅሞ ለሌላው የሚሸጠው 9.6 ሚሊዮን ኩንታል ይኖራል ማለት ነው። ይህንን ምርት በህብረት ስራ ማህበራት አማካኝነት መልሶ ለህብረተሰቡ በተሻለ ዋጋና በጥራት እንዲደርስ ለማድረግ ሰፊ ስራ እየሰራ ነው። Team ተቋቁሞ ከግብርና ሚኒስቴር ጋር በቅንጅት እየተሰራ ነው ያለው።
ፓዝፋይንደር ኢንተርናሽናል ኢትዮጵያ በሰሜን ሸዋ ዞን በጦርነቱ ጉዳት ለደረሰባቸው ጤና ተቋማት 4 ሚሊዮን ብር ወጪ የተደረገባቸው የሕክምና ቁሳቁስ ድጋፍ አደረገ። ድጋፉ በተለይ በእናቶችና በሕፃናት ላይ የሚደርሱ የጤና ችግሮችን በመቅረፍ ትልቅ ሚና እንደሚኖረው ተጠቁሟል። ደጀኔ በቀለ ተጨማሪ አለው።
አሸባሪዎቹ የትግራይ ወራሪ ኃይልና ሸኔ ሀገርን ለመበተን አቅደው በፈጸሙት ወረራ የንጹሐንን ሕይወት ቀጥፈዋል፣ ሀብትና ንብረትም ዘርፈዋል። ዘርፈው መውሰድ ያልቻሉትን ደግሞ አቃጥለዋል፣ አለበለዚያም አውድመዋል። ዘረፋና የከፋ ውድመት ከተፈጸመባቸው የሕዝብ ተቋማት መካከል የሕክምና መገልገያ ተቋማት ተጠቃሽ ናቸው። በዚህም ምክንያት ወረራ በተፈጸመባቸው አካባቢዎች የጤና ተቋማት ተገቢውን አገልግሎት እየሰጡ እንዳልሆነ በተደጋጋሚ ተገልጿል። ፓስፋይንደር ኢንተርናሽናል ኢትዮጵያ ከዩኤስአይዲ Primary Health Care ፕሮጀክት ባገኘው የገንዘብ ድጋፍ አማካኝነት የጤና ተቋማቱ የተሟላ አገልግሎት መስጠት የሚያስችላቸውን የቁሳቁስ ድጋፍ አድርጓል። የፓስፋይንደር ኢንተርናሽናል ኢትዮጵያ ዳይሬክተርና የዩኤስአይዲ Primary Health Care ፕሮጀክት ኃላፊ ዶክተር መንግስቱ አስናቀ ጉዳት የደረሰባቸው የጤና ተቋማት ከፍተኛ የቁሳቁስ እጥረት እንዳለባቸው ተናግረዋል። ተቋማቱ ወደ ተሟላ አገልግሎት እንዲመለሱ ድጋፍ ማድረጋቸውን በመግለጽ
በጦርነቱ ምክንያት በደረሰው ጉዳት የሕክምና መገልገያ እቃዎችን በመወሰዳቸው ምክንያት ብዙዎቹ የጤና ድርጅቶች አገልግሎትን ለመስጠት፣ በተለይም የእናቶችና ሕፃናት ጤና አገልግሎትን ለመስጠት ከፍተኛ ችግር ላይ የሆኑበት ሁኔታ በመሆኑ በዛሬው ዕለት ወደ 4 ሚሊዮን ብር የሚያወጡ የተለያዩ የሕክምና መገልገያዎች፣ የማዋለድ አገልግሎት፣ ከወሊድ በኋላም ለማረፊያ የሚሆኑ አልጋዎች፣ የመብራት አገልግሎት ችግር ባለባቸው ቦታዎች ላይ አገልግሎት ላይ ሊውሉ የሚችሉ፣ በላቦራቶሪ ደረጃ ለምርመራ ሊያገለግሉ የሚችሉ ማይክሮስኮፖች፣ በሽታን ለማወቅ ለሚረዱ የላቦራቶሪ መገልገያ እቃዎችም ያካተተ ነው።
የሰሜን ሸዋ ዞን ጤና መምሪያ ኃላፊ ገሰጥ ጥላሁን የተደረገው ድጋፍ ለሕክምናው ዘርፍ እጅግ አስፈላጊ መሆኑን ተናግረዋል። ፓስፋይንደር ኢንተርናሽናል ኢትዮጵያ ላደረገው ድጋፍ ምስጋና በማቅረብ
በየተቋሞቻችን የሚያስፈልጉ የሕክምና መሳሪያዎችን ነው በዛሬው ዕለት ድጋፍ ያደረገውና ለተቋሞቹ ትልቅ የችግር ፈቺ ይሆናል ብለን ነው የምናስበው። ቀድመን ባስገባንባቸው፣ በነገራችን ላይ ዛሬ እየተደረገ ያለውን ድጋፍ ቀድመን ባስገባንባቸው ተቋሞች አገልግሎት ጀምረዋል። ብዙዎቹ በጦርነት የተጎዱ ተቋሞቻችን የጀመሩት አገልግሎት መሰረታዊ የሚባለውን basic እና essential የሚባለውን አገልግሎት ብቻ ነው። ሁሉንም አገልግሎታቸውን አልጀመሩም። በ material እጥረት፣ በግብአት እጦት ያልጀመሯቸው አሉ። ስለዚህ እነዚህን ለማስጀመር ትክክለኛ ምላሽ ሰጥቷል ብለን ነው የምናስበውና ስለተደረገልን ድጋፍ በጣም ነው የምናመሰግነው።
ፓስፋይንደር ኢንተርናሽናል ኢትዮጵያ ከዩኤስአይዲ ጋር በመተባበር በአማራ ክልል ልዩ ልዩ ተግባራትን በጤናው ዘርፍ እያከናወነ ነው። በቀጣይም ተጨማሪ ድጋፍ ለማድረግ እቅድ እንዳለው ነው ዶክተር መንግስቱ ያስታወቁት።
ወደ 10 የሚሆኑ ተንቀሳቃሽ የጤና፣ የስነ ምግብና ሌሎችን ድጋፎች የሚያደርጉ ቡድኖችን ድጋፍ በማድረግ በተለያዩ ቦታዎች ላይ፣ በተለይ ተፈናቃዮች ባሉበት ቦታ ላይ ድጋፍ የሚያደርጉበትን ሁኔታ እየሰራን ነው። እንግዲህ ይሄ ችግር በአንድ ቀን ወይም ደግሞ በአጭር ጊዜ ድጋፍ ብቻ የሚቃለል አይደለም። ወደፊት አቅማችን በሚችለውና ማድረግ በምንችለው ሁሉ ድጋፍ ለማድረግ እንጥራለን።
የሰሞነ ሕማማት ቀናት ኢየሱስ ክርስቶስ ለሰው ልጅ ሲል የከፈለውን መስዋዕትነት የእምነቱ ተከታዮች በማሰብ ማሳለፍ እንደሚገባ የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መላከ ብርሃናት ንቡረ እድ አባ መዘምር አሰግደው ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰሞነ ሕማማትን በጸሎትና ልመና እያሳለፈች ትገኛለች። ተጨማሪውን ኤልያስ ፈጠነ ያቀርበዋል።
ሰሞነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በኩል በከፍተኛ ጸሎትና ምልጃ ታስቦ ይሰነብታል። የእምነቱ ተከታዮች በየአጥቢያ ቤተ ክርስቲያናቱ በመሄድ ኢየሱስ ክርስቶስ ለሰው ልጅ የከፈላቸውንና የተቀበላቸውን መከራዎችን በማሰብ ነው የሚያሳልፉት። ቤተ ክርስቲያኗም ከግብረ ሕማማት መጽሐፍ የተቀዱ የጸሎት ክዋኔዎችን ትተገብራለች። በሰሜን ሸዋ ዞን የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መልአከ ብርሃናት ንቡረ እድ አባ መዘምር አሰግደው።
በመዋዕለ ሥጋዌው የፈጸማቸውን እነዚያን መከራውን የሚያስታውሱ ምንባባት ሊቃውንቱ የደረሷቸው ሃይማኖተ አበው፣ ተዲድስቅልያ፣ ከመጽሐፍ ቅዱስ ከብሉይና ከሐዲስ እየተውጣጡ የራሱ ግብረ ሕማማት የሚል መጽሐፍ አለው። እነዚህ ይነበባሉ። እያንዳንዱ ቀን የራሱ የሆነ ምስጢር፣ የራሱ የሆነ ምንባብ፣ የራሱ የሆነ ትርጉም አለው።
በሰሞነ ሕማማት ሕዝበ ክርስቲያኑ በማወቅና ባለማወቅ ያጠፋቸውን ጥፋቶች ክርስቶስ ይቅር ይላቸው ዘንድ ክርስቶስ ሆይ ማረን በማለት ይማጸናሉ። ካህናትም እንዲህ ሲሉ ይጸልያሉ።
ንሰብሖ ወናልል ስሞ ህውረ ወናልል ስሞ ህውረ እያለ በግዕዝ ይሄዳል። ይቀጥልና ለምሳሌ ኪርያ ላይሶን ኪርያ ላይሶን እብኖዲናይን ኪርያ ላይሶን። ይህ ማለት በሙሉ ክርስቶስ ሆይ ማረን፣ ይቅር በለን፣ ኃጢአታችንን ደምስስልን እያሉ የሚማልዱ የምልጃ ጸሎቶች ናቸው ማለት ነው።
ቤተ ክርስቲያን ሁሌም መልካምንና ፍቅርን የምትሰብክ ናት ያሉት መልአከ ብርሃናት ንቡረ እድ አባ መዘምር ሕዝበ ክርስቲያኑ በሰሞነ ሕማማትም ይሁን በሌሎች ጊዜያት የፈጣሪውን መልካምነት እያሰበ ከክፉ ነገር ሁሉ ሊርቅ ይገባል ብለዋል።
በምትጾም ጊዜ ካንተ ክፋትን አስወግድ ነው። አንድ ሰው ሲጾም በውስጡ ክፋት ይዞ፣ በውስጡ ተንኮል ይዞ፣ በውስጡ ጥላቻ ይዞ ቢጾም ጸሎቱ ጾሙ ተቀባይነት የለውም። ምክንያቱም አበው ሲናገሩ በራሱ ሳል ይዞ ስርቆት፣ ቂም ይዞ ጸሎት ነው። ቂም ተይዞ በክፋት ወጥመድ ተተብትቦ በክፋት ማሰሪያ ታስሮ ቢጾሙት፣ ቢጸልዩት፣ ቢያለቅሱት፣ ቢሰግዱት ዋጋ ስለሌለው ከነዚያ ነገሮች ወጥቶ ማንኛውም ምእመን ከተቻለ አቅም በሚችል የተቸገረውን፣ የታመመውን፣ ያዘነውን በመጠየቅ፣ በመርዳት፣ በማስታመም እንዲያሳልፉ ትመክራለች።
አምስቱ የሰሞነ ሕማማት መታሰቢያ ቀናት ጌታ ኢየሱስ ክርስቶስ ለሰው ልጅ ሲል የተቀበላቸውን መከራዎች ለማስታወስ የተቀመጡ ናቸው። በእነኚህ ቀናትም የሰው ልጅ ሁሉ ስለ ፈጣሪው ቸርነትና ስለተቀበለው መከራ እያሰበ በጎ በማድረግ እንዲያሳልፍም ጥሪ ቀርቧል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።